ክርስቲያንን፣
የኢትዮጵያ ኦርቶዶክስ ቤተክርስቲያንን፣
ሕዝቦቿን፣
ሕዝቦቿን፣
አማኟን፣
አልሰማሁም።
አማኟን፣
አማኟን፣
በማወቅም ቢሆን ባለማወቅ፣
በማወቅም ቢሆን ባለማወቅ፣
ያጠፋሁትን፣
ያጠፋሁትን፣
የበደልኩትን፣
የበደልኩትን፣
የሳትኩትን፣
የሳትኩትን፣
በመናገርም ቢሆን በማሰብም፣
በመናገርም ቢሆን በማሰብም፣
በመስራትም ቢሆን፣
በመስራትም ቢሆን፣
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
በቂ ነው። መምህር አቡ ቀጥል። አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል። አቡ ፋኖ ቀጥል። አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ፣ ስለ እውነት ተናግረሽ፣ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኙ አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶቼም ጋር እንድቆም።
አመሰግናለሁ።
የሳትኩትን
በመናገርም ቢሆን በማሰብም፣
በመናገርም ቢሆን በማሰብም፣
በመስራትም ቢሆን፣
በመስራትም ቢሆን፣
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
በቂ ነው። መምህር አቡ ቀጥል። አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል። አቡ ፋኖ ቀጥል። አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ፣ ስለ እውነት ተናግረሽ፣ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኙ አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶቼም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። ተባረኪ። ጆከር ወንድሜ፣ እህቶች የሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
አባት እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራቸዋለሁ። ለወጣ ነው።
የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ስትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህ
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ ትምጣ።
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶች እንዳናከብር አታድርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው።
እረፍ በቃ። ሌላ ነገር እንድንናገር አታድርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ
እዚህ ጋር የተገኘሁት
በፈጠራችሁ በፈጠራችሁ በፈጣሪ በፈጣሪ
አቡ አንድ ጊዜ
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው።
በፈጣሪ በፈጣሪ
ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please.
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please.
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ
ሰው አትናቂ።
ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርጊ መጋቢ አንዴ።
Mute አድርጉልና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን ብቻ።
አባታችንን ይቅርታ ጠይቄ ልውጣ።
አባታችን
ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ ይህን ነገር ካደረግሽው ደግሞ እኛ ምን እንሆናለን?
ተመልከት፣ ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱን አክብሬ።